እርስዎ እናሳቸው።
እሺ፣ ይህን ያመጣውን የኃጢአት መደምሰሻ የመንግስተ ሰማያት መውረሻ ያድርግልን። ኃይለ ጊዮርጊስን በሕይወተ ሥጋ በሕይወተ ነፍስ ይጠብቅልን ከነቤተሰቡ። እግዚአብሔር አምላካችን ለሀገራችን ለኢትዮጵያ ሰላምን ለሕዝባችን አንድነትን ያወርድልን። ካህናቱን ከዓይነ ሞት ይሰውርልን። እግዚአብሔር ይስጥልን፣ እግዚአብሔር ይጠብቅልን።
እናንተም ስለጠበቃችሁ እግዚአብሔር ይስጥልን፣ እግዚአብሔር ያክብራችሁ።
እርሶም ይናገሩ።
ለመምጣት ያብቃን እኛንም ሞልቶልን።
እግዚአብሔር ያቆይልን። እንግዲህ እቺ ደብር ጥንታዊ የሆነች ቤተክርስቲያን ነች። በአፄ ናዖድ ነው ያላችሁኝ። በአፄ ናዖድ ዘመነ መንግስት የተተከለች ነች። ምንም የሌላት የድሮ ጣራዋም በእንጨት የተማገረ ነው እና ምንም የሌላት እንግዲህ አንተም እድለኛ ነህ። እንግዲህ ወንድም ኃይለ ጊዮርጊስ ወንድማችን ኃይለ ጊዮርጊስ በጣም እድለኛ ነህ። ይህን ገንዘብህን ብል በማይበላው ነቀዝ በማያበላሸው ቦታ ነው ያስቀመጥከው። ይህንን እችን ቤተክርስቲያን ያስተዳድሯት ሲረዷት የነበሩት በቂርቆስ ለ70 ዓመት ያገለግሉ በቄሰ ግብዝና ለ20 ዓመት ያህል ቤተ ግብዝና ያ ደግሞ በዚያ ሲቀድሱ የኖሩ አባት እዚህ ሲረዷት የኖሩ እሳቸው ነበሩ። አሁን እሳቸው እና ደግሞ አባ ተክለ ጻድቅ የሚባሉና አባ ገብረ ጻድቅ የሚባሉ ታላላቅ አባቶች ነበር እዚህ ደብር የወጡት። አዲስ አበባ ቂርቆስ ቤተክርስቲያን ነበር የሚኖሩት። አሁን በዚያ ሲኖሩ እሳቸው ህልፈታ ትታላ ወደዚህ ማንም አስታዋሽ የሌላት ጧፍ ዕጣን እንኳን የሚያመጣላት የሌላት ቤተክርስቲያን ስለነበረች እኔ በዚያው በቂርቆስ ቤተክርስቲያን እዚያን በእነሱ ጥገኛ ሆኜ በእነሱ ተጠግቼ እዚያ ቂርቆስ እዚያ ቀዳሽ አገልጋይ ነው ያለሁት። አሁን የእነሱ በጎ ነገር ሲያደርጉ ምንም እንደያታቅ እናታችን ረደተ የጎዳይ ቤተክርስቲያን አስታዋሽ ለሌላት ቤተክርስቲያን ነው። ይህንን እስቲ የት ነው ሲሉኝ፣ ኧረ እንደዚህ ምንም አስታዋሽ የሌላት ይህንን ሲረዷት የነበሩት አባቶች ስላለፉ እንደዚያ የተጎዳች ቤተክርስቲያን አለች፣ ወደዚያ እንሄዳለን ብለን እንግዲህ መኪና ኮንትራት ተይዞ እንግዲህ ያው ጠዋት 12 ሰዓት ተነሳን። አሁን 7 ሰዓት ምናምን የውና እዚህ ቦታ አሁን ደርሰን ያው አልባሳቱ ጧፍ ዕጣኑ ዘቢቡ ዕጣኑ ዛሬ በጣም 1 ኪሎ ዕጣን 600 ብር በሆነበት ጊዜ፣ ዘቢቡ 300 ብር በሆነ ጊዜ፣ ጧፉ አንዱ ጧፍ የ50 ብር የሚዋጣውን ጧፍ ነው የተደረገው እና በጣም አስደሳችና ቤተክርስቲያኗ ምንጊዜም ካህናቶቹ ምንጊዜም በጸሎት የምትጠራበት ነው። ወደፊትም ደግሞ እየተመካከርን የጎደላትን ነገር ደግሞ እንጠይቃለን። የጎደላትን አብረን ሆነን አንተ ብቻ ሳትሆን እኛም ከእናታችን ጋር አንድ ላይ ሆነን መልእክቱን እናደርሳለን። የጎደለው እኛም እንተራርተን ቤተክርስቲያን ምንጊዜም ቀደምት የነበረችዋ ወደኋላ ስለቀረች አሁን በአንተ ላይ ደግሞ አድራ ስራዋን ሰርታለችና እግዚአብሔር ጸጋውን ያብዛለት፣ ጤናን ይስጥህ፣ በገንዘብ ላይ በረከት ያድልልን፣ ጤናን ይስጥህ። ደግሞ በለጠ ደግሞ በኋላም ደግሞ በደንብ አብራርተን እንትን እንላለን፣ አባቶች ጠይቀን እንትን እናደርጋለን ማለት ነው።
ያሰማልን፣ አገልግሎት ዘመን ይባርክልን። እኔም እንኳን እዚህ ላይ በጣም ደስ ብሎኛል። በጣም እናመሰግናለን። እግዚአብሔር በረከቱን ይስጥልን። አሁን ቀደም ሲል እንግዲህ መቼም ይቺ የወሮ ማርያም ቤተክርስቲያን በእነ አባ ተክለ ጻድቅ በእነ አባ ገብረ ጻድቅ በእነሱ ነበር ያለችው። ማንኛውም ህልውናዋ የሚጠበቀው ማንኛው አልባሳቱ ሆነ የጎደለው ምን ቸገረ እያሉ ለሀገራቸው ብዙ አስተዋጽኦ አድርገዋል። ቢሆንም ታዲያ ሰው መቼም ዘንተ ዓለም አይኖርምና ያው ሰርተውበት ሄደዋል። አሁን ደግሞ እኔ በጣም ደግሞ በእነሱ ተተክታችሁ እኚህ አባታችን ቀሲስ መምህር ያማረ እንደዚህ ደግሞ የእነሱን ደግሞ በረከት ይዛችሁ አሁን ደግሞ አሰባስባችሁ አባቶችንም እኚህን መምህርንም እኚህን እናት እና እቺንም እህታችንንም በማድረግ በመያዝ ይህም ደግሞ እንግዲህ ወንድማችን ወይም በውጭ ሀገር ይሆናል በሀገር ቤትም አለ በውጭ እንዳለ ኃይለ ጊዮርጊስ እግዚአብሔር ይባርከው ቀድሰው፣ እሱን አንተ አሳሳቢ ቀድስ እግዚአብሔር ይቀድሰው ይባርከው። በእናንተ አሳሳቢነት በእሱ አበርካችነት ይሁን እንዲህ አድርጋችሁ ወደፊትም አሁን እቺ ቅድስት ቤተክርስቲያን ያው እንደምታዋት እንግዲህ በጥንት በአባቶቻችን በእነ ፊታውራሪ ልበታ ጻድቄ ነው የተሰራችው። ከዚያ ወዲህም እና አባ ተክለ ጻድቅ በ1990 ዓመተ ምህረት አድሰዋታል። እንግዲህ ከነ ቆርቆሮ መቀየሩ ከላይ እድሳት ነው።
ቆርቆሮ መቀየሩ
ከነ ምሬ ነጋሽ ጋር በመሆን ምሬ ተለየ ሆነው ይችን አድሰው አሁን መቼም አሁን ይሄ እንግዲህ ዞሮ ዞሮ እስካሁን አገልግሎት በጣም መልካም ነው። አሁን ደግሞ ወደፊት እኛ መቼም ሰው ብዙ ሀሳብ አለ፣ እንደው ህንጻ ቤተክርስቲያን ይሄ ይሰራልን እያሉ ምኞት አለ። አሁን ይሄ እንግዲህ እናንተው ደግሞ እንድታስፈጽሙልን እኛ በወሮ ማርያም ቅድስት ማርያም እንደው በእሷ እናሳስባቸዋለን። እንግዲህ ይህን ልገሳችሁ እንዳታቆርጡብን እያልን እኛም በእሷ ስም እንጸለያለን ነው የምለው። እኔ ጸሎታ ለማርያም ወስዕለታ ኃይለ ጊዮርጊስን ይባርክልን። እናንተ ጸሎታ ለማርያም ወስዕለታ ኃይለ ጊዮርጊስ ይቀባ ማታወልዳ ለወለተ ሚካኤል ይቀባ ማታወልዳ ጸሎታ ለማርያም ወስዕለታ ለእህተ ማርያም ይቀባ ማታወልዳ ጸሎታ ለማርያም ወስዕለታ ለወለተ ብርሃን ይቀባ ማታወልዳ ጸሎታ ለማርያም ወስዕለታ ለወለተ ቂርቆስ ይቀባ ማታወልዳ የእናንተም እኮ ይነሳል።
ለእህተ ማርያም ለወለተ ብርሃን ለወለተ ቂርቆስ
እሺ እነሱን እንግዲህ በሕይወተ ሥጋ በሕይወተ ነፍስ ይጠብቅልን እግዚአብሔር ባርክልን ይቀድስልን ብለን ነው ባጭሩ። ለመከረ ለገሰጸ ላስተማረ ለእግዚአብሔር ስሙ የተመሰገነ ይሁን። ወስብሐት ለእግዚአብሔር።
ክቡራት እናቶቻችን፣ ወንድሞቻችን፣ እናንተ ቀሳውስቶችም ይህን ነገር አስታውሳችሁ ለዚች ሀገር ለማሳየት እንኳን ክርስቶስ አምላክ አበቃችሁ። አዎ አባታችን መምህር ያማረ በአዲስ አበባ ስንሄድ በእነ አባ ገብረ ጻዲቅ በእነ አባ ተክለ ጻዲቅ ሲሆኑ በዚያ ያን ሁሉ ንብረትና ሁኔታ ስናመጣ በእሳቸው ጥግነት ነበር የምንሰማረው። አሁንም ሆኖ ደግሞ እንኳን እነሱን ፈለግ የአባቶችን ለዚህ ለቅድስት ቂርቆስ ያበቁኝ አባቶች ናቸው ብለው እርስዎ ደግሞ በዚች ደረጃ እነዚህ እናቶቻችንን ወንድሞቻችንን ይዘው ደግሞ እዚች ሀገር ላስረገጡልን ለዚህ ወደ ለግስፎ ደግሞ በረከት ይስጥልን። እናንተንም እናቶቻችን ይጠብቅልን፣ በሕይወተ ሥጋ በሕይወተ ነፍስ ያቆይልን፣ ወንድማችንን ያቆይልን፣ በረከት ይስጥልን ብለን መርቀናል። እግዚአብሔር ይስጥልን። ተባረኩ።
ይስጥልን። ይህንን ንዋየ ቅድሳት የቤተ ክርስቲያን ያመጣችሁ ከውጭም ያሉ ልጆቻችሁ ደጋፊዎቻችሁንም እድሜ ይስጥልን። አባ ተክለ ጻድቅና አባ ገብረ ጻድቅ ሁለቱ ይህን የሊበርታ ጻድቄን ጣራ አጭር ነበረች። ጣራዋ እንደ የተወሰነች አጠር ያላል ነበረች። ይችን እንኳ ባለን አቅም እና አዲስ ብለው በዘመኑ ያው ጠቅሰውታል ቄሱ እንግዲህ ከፈላ ዓመተ ምሕረቱን አሁን ያን ጊዜ እኔ የጉልበት ስራ የጉልማሳ ኃላፊ ነበሩ። የአራት ጉልማሶች ለአራት ወጥ ጠርናፊ ነበሩ። ይህን የጉልበት ስራ ማለት ጣራውን እንጨቱ ምናምን ሲሰራ ማለት ነው። ስለዚያ ጣራውን ደግሞ የሰሩልን መምሬ እንግዲህ ይባላሉ። ማሙዬ በቀለ የሚባል አዲስ የሚማር ተኋላቸው አድርገው የሰሩልን እሳቸው ናቸው። ስለዚህ አሁን ሁለቱ መነኩሴዎች በጣም ይሄ በረከት ሲያደርግልን እናንተ ደግሞ አሁንም አሁንም ያንን ፈለግ አንለቅም ብላችሁ ያን ጊዜም እየረዳችኋቸው ነበረ። ደግሞ አሁንም ያንን እነሱ ቢሞቱ እኛ መተው የለብንም ብላችሁ እንደገና ያንን ፈለግ ይዛችሁ ለዚች ለወሮ ማርያም ለድሃ ቤተክርስቲያን መደገፍ አለብን ብላችሁ ይህንን ንብረት ይዛችሁ በመምጣታችሁ በጣም እድሜና ጸጋ ይስጥልን። ለምንድን ነው ማለት ነው ጸሎት መቼም ቤተክርስቲያን በእኛ ወረዳ ጁንታ ስንት ወረዳ አቋርጦ መጥቶ ነበር። በ27 መድኃኔዓለም አዲስ ታቦት ሲገባ እዚህ እኛ የተወሰነው ውጊያ ነበር። እሱ እዚህ የገባለት ጥቅምት 27 ቀን ማለት ነው።
አሁን እኔ ምንሻ ነበር እዚያ ውጊያ ፋለም ነበር ማጀት የሚባል ወረዳ ላይ እና ስለዚህ ቸሮ ወደ በእኛ ወረዳ ወደ 60 ሄደናል። ስንቱ ተስራችን ሲሞት 60ችንን መተናል። የመድኃኒዓለም ዕለት ማለት ነው። መድኃኒዓለም አውጥቶ ስለዚህ ደግሞ የኛ ታቦቶች በዚህ ወረዳ ያሉ ታቦቶች ጥሰው ጥሰው መጥተው በዚህ በኛ ወረዳ በሰላ ድንጋይ ወረዳ ሲደርሱ ከመለሱ። በምን ተመለሱ ከባለ በውጊያ አይደለም፣ ተያም ይበልጥ ተዋግተዋል። ተያ ወዲያ በዚህች ወረዳ ባለ ጸሎት በነ ጻድቃኔ ማርያም በነ መድኃኔዓለም በሞላ ባሉት ወረዳ ታቦቶች በመረዳዳት ያጁንታ ተመልሶ ሄዷል። እና ስለዚህ አሁንም እናንተ እግዚአብሔር ይስጣችሁ፣ እድሜ ይስጣችሁ። ለወደፊቱም አሁን እኛ ብዙ ሀሳብ አለን። ይሄ ቤተ ክርስቲያናችን በምርጊ ወይም ህንፃ ተቆላ እኮ እየቀደመ ነው ህንፃ ቤተ ክርስቲያን። እኛ እኮ እንዲት በምርግ ያው በኖረው እንቆያለን እያለ መንቆርቆር ላይ ያለን ነው። ልጆቹም ሽማግሌው ምኑ በጣም እየተጸጸተ ስለሆነ አሁንም እድሜ ይስጣችሁና ባላችሁ አቅም እንድትረዱን ያድርግልን። እድሜ ይስጥልን፣ እግዚአብሔር ይስጥልን ብዬ አመሰግናለሁ።
ያሰማልን፣ አገልግሎት ዘመን ይባርክልን።
ተባረኩ እናቴ ተባረኩ። መድኃኔዓለም ይባርካችሁ።
እንግዲህ እሷ እመቤቴ ፈቃዷ ነው ዛሬ እዚህ ቦታ እኔም አላሰቡትም። እንግዲህ በወንድማችን በኃይለ ጊዮርጊስ ላይ አድራ ይህን ቦታ እንድንረግጠው አድርጋናለች እና አሁን ምንድነው ቤተክርስቲያኑ ዙሪያውን ውስጡንም ውጭኑን ዙሪያውን አየ ነው። ግን ለእኔ ያላርካኝ ነገር አለ። አሁን የጀመርኳቸው ቤተክርስቲያኖች አሉ። ነጭ ገደል በህንፃ የተጀመረ አለ። እሱ እንግዲህ እስከ ዛሬ 3 ዓመት ድረስ ሊያልቅ ይችላል ብዬ አስባለሁ። የልጃችን መሰረት አድርገን ኃይለ ጊዮርጊስን መሰረት አድርገን ዛሬ 3 ዓመት ድረስ እናንተ ተዘጋጅታችሁ ቤተክርስቲያኑ የድሮ ግንብ ነው፣ ሁሉ ነገር እንትን ያለ ነው እና እንደገና በህንፃ አድርገን መስርተን ብንሰራው እግዚአብሔር እድሜ የተሰጠን እንድንሰራው የህዝቡ ፈቃደኝነት የመኖር መስራት አለብን ብሎ የመነሳሳቱ መኖር እንግዲህ አናስበው እንግዲህ ይህን ቦታ እንድንረግጠው በዛሬ ቀን ሆኗል። ግን አሁንም ሊቃል ገባ እንትን ያልሁት ያንን የጀመርኩት ልጨርስና ሲያልቅ ወደዚህ ሁለተኛው ስምንት ቤተክርስቲያን ስምንተኛው ማለት ዘጠነኛ ይሄን እንዳደርግ እመቤቴ ፈቃዷ ተሆነ በደንብ በህንፃ አድርገን እንድንሰራ እና የሁላችሁ ህዝቦች ፍላጎት እንዲኖርና የህዝቡ እንድትወያዩ ፈልጌ ነው። ያንን አሁኑኑ ዘንድሮ እንጀምር ለከርሙ እንጀምራለን። ያንን ትንሽ ዳሮ የማውጣቱ እንትን ይኑር አሉ ሰዎች ኮሚቴዎች አሉ። ያንተን ጨርስ ወደዚህ እንደምናስጀምርና በህንፃ አድርገን እንድንሰራው ነው ቃል ለመግባት የፈለኩት። እንግዲህ ያ ቤተክርስቲያን ነው የገጠር ቤተክርስቲያን ነው ፈልገው እኔ ወደ ሌላ ቦታ ብያቸው ነው እኔ ደብር ብሎ እና ወደዚያ ወረዱ የማለትም ነበር። ግን ቆየ ባሰ ነው ብዬ በዚህ በእኚህ እናት መሰረት ሆኖ ይሄን ቦታ እንድረግጠው ሆኗል። አሁን አብረን ሆነ እየተመካከርን እንትን ብለን እንሰራለን የሚለው ሀሳብ አለኝ። እሷ እመቤቴ ፈቃዷ ይሁን።
እግዚአብሔር ይስጥልን። ምርቃቱን ተመርቋል። እንግዲህ ያው እንግዲህ አባታችን መምህር ያማረ እንግዲህ እኔ ጋር በስልክ ፈልገው አደዋውለው ያው ለባዩ ነው ጫንጮ ባዶ ደውለው እዚያ ቀረጥ እሱ ደውሎ ስልኬን አዘዋውሮ ሰጥቶ ነው እንግዲህ ይሄን እንግዲህ ሲል እኔም ደግሞ የነሱን ተቀብሌ ተነሱ ተነጋግሬ ያው ለአባቶች ለወንድሞች ለመምህር ከፋለም ሁሉም ደውሌ በቦታው ላይ ተቀበሏቸው። ትልቅ እንግዶች ይመጣሉ ለነጋሽ ዋቅነ ትልቅ ሰዎች ንገሩና ሰብስቡ ሊባ እኔም እዚያ በደብረ ምጥማቅ ስብሰባ ላይ እንዳለሁ ለነሱ ነግሬያቸው እዚያው በሩ ላይ እንገናኝ በማለት ያው ይዘው እዚያ የመጡት እና ይህን በረከት በማንጣቸው እግዚአብሔር ይስጥልን። አባሸት የምን ብለው ነበር? የወሮ ማርያም ሰራሽ ነበር ህንጻሽን ለመስራት ልቦና ነበረኝ፣ ግን ተጊዜ ጋር እንግዲህ ሄዱ እንግዲህ ሰውሽን ምረጪ፣ ሰው አውጪ፣ ሰው አውጪ፣ ሰው አውጪ ላይ ደረጃ ላይ ከህዝቡ ጋር አቁመው ሰው አውጪ በአዲስ አበባም ሆነ በተጉለትም ሆነ ሰው ፈልጊ እንግዲህ ይህን ህንጻ የሚሰራለሽን ሰው ፈልጊ ብለው ቃል እዚህ ተናግረው ነው እንግዲህ ያለፉት ማለት ነው። እና ስለዚህ እንግዲህ አባታችን መምህር ያማረ እነኚህን ኃላፊ ታሳቢ ሆነው ኃይለ ጊዮርጊስን እንግዲህ ታሳቢነት አድርገው ድሃ ቤተክርስቲያን አለች፣ ገጠር ውስጥ ነች፣ ሰው የሌላት ተተኪ የሌላት ብላችሁ ይሄን አሳስባችሁ እኚህን ቀሲስንም እናታችንንም የኃይለ ጊዮርጊስን ቤተሰቦች እዚህ አንጥታችሁ ይህችን ታቦት በማሳያችሁና ይሄን በረከት በማድረጋችሁ እግዚአብሔር ይስጥልን። ኃይለ ጊዮርጊስን በእድሜ በጸጋ ይጠብቅልን። እናንተንም በእድሜ በዘመናችሁ በስራችሁ ላይ የሰላም ዘመን ያድርግልንና በስራችሁ ላይ እመቤታችን ትጠብቅልን። ለበረከት ታብቃችሁ እግዚአብሔር ይስጥልን። ሁሌ እና እናንተም ደግሞ እኛም አባት ወንድሞች ይህን ተሰብስባችሁ ይሄ ላይ በመገኘታችሁ ዛሬ አሁን ስራ ነው በችግር ላይ ያላችሁ ይህን በመምጣታችሁና እናንተም እግዚአብሔር ይስጣችሁ። እመቤታችን ደግሞ ለትልቅ ቦታ መሬት አድርገንና ሰላም ትስጠን ነው እንጂ እግዚአብሔር ይስጥልን። አሁን